ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ጌታቸው ረዳ ራሳቸውን አገለሉ። ጠቅላይ ሚኒስትር አብይ አህመድ ሹመቶችን ሰጡ። የኢዜማ ዋና ጸሐፊ የነበሩት አቶ አበበ አካሉ ከፓርቲው ለቀቁ። ጠበቆች የግብር ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገለጸ። አቶ ጌታቸው ረዳ ህወሓት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገ ወጥ እንቅስቃሴ ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ሐሙስ ነሐሴ 2 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማስታወቃቸውን አንድ የጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት ምንጭ ይህንን ዘገባ ለሰራው ለቢቢሲ አረጋግጠዋል። አቶ ጌታቸው ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለውን 14ተኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይና ደቡብ ምስራቅ እንደርታ ዞኖች የሚገኙ ወረዳዎች በጉባኤው በዚህ ወቅት መካሄዱን እንደማይደግፉት አስታውቀዋል። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅት ውስጥ በተሰባሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፂ ወያኔ ትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉ አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት ጠይቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት ትናንት በጻፉት ደብዳቤ ላይም ጉባኤውን ተችተዋል። ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልደረሰበት ሁኔታ እንደሆነም ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከእኔ እውቅና ውጪ ነው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንና ህዝባችንን አደጋ ላይ እንደሚጥለው ግልጽ ነው ሲሉም አስጠንቅቀዋል። ህወሓት የሰሜን ኢትዮጵያ ጦርነት መነሳቱን ተከትሎ የተሰረዘበት እውቅናው እንዲመለስለት ለምርጫ ቦርድ ያቀረበውን ጥያቄን በተመለከተም አቶ ጌታቸው በደብዳቤያቸው ላይ ጠቅሰዋል። ፓርቲው ይህንን ጥያቄውን ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደ ነበረበት እንዲመልስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከቢቢሲ ጋር በነበራቸው ቆይታ ህወሓት የተሰረዘው ህጋዊ እውቅናው እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ተናግረው ነበር። አቶ ጌታቸው በጻፉት ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴ ያልፈረመበትን የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል ሲሉ ከሰዋል። አቶ ጌታቸው አዲሱ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበትን አካሄድ በዝርዝር ያስቀመጠ ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ይሄ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ህዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ነው ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን ደብዳቤ ተቃውመዋል። እውቅና ለማግኘት ብሔራዊ የምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቀዋለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴን አለመቀበል ብቻ ሳይሆን እንደሚታገሉትም ገልጸዋል። እኔ በማዕከላዊ ቁጥጥር ኮሚሽን በኩል ያቀረብኩት ጥያቄና ሌሎች በርከት ያሉ የድርጅታችን መሪዎች ያቀረቡት ጥያቄ መልስ እስኪያገኝ ድረስ በአንድ አካል የተሰናዳ ጉባኤ ላይም ሆነ የፓርቲው ምዝገባ ላይ የማልሳተፍ መሆኑን አሳውቃለሁ ሲሉ አቋማቸውን አስረድተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን በመመስረትና ለ5 ዓመታት የኢዜማ ዋና ጸሐፊ በመሆን ማገልገላቸውን የገለጹት አቶ አበበ አካሉ በገዛ ፈቃዳቸው ከፓርቲው ለቀቁ። ለድርጅታቸው የጻፉትና በማህበራዊ ትስስር ገጻቸው የለጠፉት ደብዳቤ እንደሚከተለው ይነበባል። ለተከበራችሁ የኢዜማ አባላትና ደጋፊዎች፣ ላለፉት 5 ዓመታት የኢዜማ ዋና ጸሐፊ በመሆን ተመርጬ በኢትዮጵያ ውስብስብ የፖለቲካ ምህዳር ውስጥ የዜግነት ፖለቲካን በማቀንቀን አቅምና ችሎታዬ በፈቀደልኝ መጠን የበኩሌን አስተዋጽኦ ለሰላማዊ ትግሉ ሳበረክት መቆየቴ እሙን ነው። መቼም ቢሆን ለኢትዮጵያ ዘርፈ ብዙ ችግሮች መፍትሄው የዜግነት ፖለቲካ ስለመሆኑ ዛሬም የጸና እምነት አለኝ። ሀገሬ ሉዓላዊ ክብሯ ተጠብቆ ለቀጣይ ትውልዶች ትሻገር ዘንድ የሰናፍጭ ቅንጣት የምታክል አስተዋጽኦ አድርጌያለሁ ብዬም አምናለሁ። ይሁን እንጂ እያደር በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል ስለማልፈልግ ከሐምሌ 30 ቀን 2016 ዓ.ም ጀምሮ የለቀቅኩ መሆኔን ለኢዜማ አባላትም ሆነ ለመላው የኢትዮጵያ ሕዝብ በትህትና ማሳወቅ እሻለሁ። በቀጣይ በቀሪው የዕድሜ ዘመኔ ለሀገሬ የምመኘው እውነተኛ ዲሞክራሲያዊ ስርዓት እውን እስከሚሆን የበኩሌን አስተዋጽኦ ለማድረግ ለአፍታም ስንፍና አይገባኝም። ኢዜማን በመመስረት፣ በማጠናከርና በመምራት በአጠቃላይ በሰላማዊ ትግል ውስጥ አብራችሁኝ ሆናችሁ ከኔ በላይ የጎላ አስተዋጽኦ ላበረከታችሁ በመላው አገሪቱ ለምትገኙ የኢዜማ አመራሮች፣ አባላትና ደጋፊዎች ቀሪው ጊዜ መልካም የትግል ዘመን እንዲሆንላችሁ ልባዊ ምኞቴ ነው። በኢዜማ ውስጥ በቆየሁባቸው የትግልና የአመራር ሰጭነት ዓመታት ውስጥ ያዳበርኳቸው የትግል ልምምዶችና ጠቅላላ እውቀት ለቀሪው የሰላማዊ የትግል ዘመኔ ስንቅ እንደሚሆኑኝ አልጠራጠርም ብለዋል። ጠበቆች እንደ ነጋዴ በመታየታቸው የግብር ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገለጸ። ከፍትህ ሚኒስቴር ሕጋዊ የጥብቅና ፈቃድ ወስደው እየሰሩ ያሉ ጠበቆች ዓመታዊ የግብር ክፍያቸውን ለመፈጸም ነጋዴዎች የሚይዙትን መዝገብ እንዲያቀርቡ በመጠየቃቸው ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገልጿል። ማህበሩ ይህንን በማስመልከት ያቀረበውን ቅሬታ የተቀበለው የፍትህ ሚኒስቴር ጠበቆች በቀድሞ አሰራር እንዲስተናገዱ ገንዘብ ሚኒስቴርን ቢጠየቅም ሚኒስቴር መስሪያ ቤቱ ግን ጥያቄውን ውድቅ አድርጎታል። በ2013 ዓ.ም የተሻሻለው የፌዴራል ጥብቅና አገልግሎት ፈቃድ አሰጣጥና አስተዳደር አዋጅ የማንኛውም የጥብቅና ድርጅት ወይም ሸሪክ የግብር አከፋፈል አግባብነት ባላቸው የሽርክና ማህበርን በተመለከቱ የግብር ሕጎች እንደሚወሰን ይደነግጋል። ይህንን መሰረት በማድረግም ጠበቆች ከደንበኞቻቸው ጋር የሚደረግ የጥብቅና አገልግሎት ውልን ይዘው ሲቀርቡ በውሉ መሰረት ገቢያቸው ተሰልቶ ዓመታዊ ግብራቸውን እንዲከፍሉ ሲደረግ ቆይቷል። ካለፉት 2 ዓመታት ወዲህ ግን በዚህ የቁርጥ ክፍያ ምትክ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የማህበሩ አባላት የሆኑ በተወሰኑ ጠበቆች ላይ አዲስ አሰራር ተግባራዊ ማድረግ መጀመሩን የኢትዮጵያ ፌዴራል ጠበቆች ማህበር የስራ አስፈጻሚ አባል አቶ ሰለሞን እምሩ ተናግረዋል። አዲሱ አሰራር ጠበቆች ነጋዴዎች የሚያቀርቡትን የሂሳብ መዝገብ አይነት ከተመዘገበ ካፒታል ጋር እንዲያቀርቡ የሚያስገድድ ነው። ዝርዝሩን ዘገባውን ከሰራው ከኢትዮጵያ ኢንሳይደር ማግኘት ይቻላል። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጡ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹመቶችን ሰጥተዋል። ወይዘሪት ሀና ተልኩ በኢትዮጵያ ካፒታል ገበያ ዋና ዳይሬክተር ሆነው ሲሾሙ፣ አቶ ተስፋዬ ይገዙ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ እንዲሁም ዶክተር ብሩክ ታዬ በኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ተሹመዋል። አቶ አብዱራህማን ጣሂር የገቢዎች ሚኒስቴር ሚኒስትር ዴኤታ፣ ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር፣ አቶ አብዱልሐኪም ሙሉ በንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ሹመትን አግኝተዋል።
በተጨማሪም አቶ አብዱራህማን አብደላ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴኤታ፣ አቶ ፍቃዱ ተሰማ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል፣ ወይዘሮ መስከረም ደበበ በገቢዎች ሚኒስቴር ሚኒስትር ዴኤታ እና ዶክተር ቢቂላ ሁሪሳ በሚኒስትር ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመሆን ተሹመዋል። ዘገባው የአዲስ ማለዳ ነው። የነሐሴ 3 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።